ማኑፋክቸሪንግ፣ ንግድ፣ የከተማ ግብርናና አገልግሎት ከተፈጠሩላቸው የስራ ዘርፎች መካከል በዋናነት ተጠቃሽ መሆናቸውን የገለጹት በምክትል ርዕሰ መስተዳደር ማዕረግ የኦሮሚያ ከተሞች ክላስተር አስተባባሪ አቶ አዲሱ አረጋ፣ በተለይ የከተማ ግብርና የስራ እድል አማራጭ ከመሆን ባለፈ በከተማ የሚኖሩ ዜጎች በራሳቸው አምርተው የምግብ ፍጆታቸውን መሸፈን እንደሚችሉ ልምድ የተገኘበት መሆኑን አመልክተዋል።
አምና ከነበረው አኳያ በምናይበት ጊዜ ከቀረበው ሪፖርትም እንደተገነዘባችሁት የስራ እድል ፈጠራው ቁጥሩ ጨምሯል፣ መሻሻል አለው። የብድር አቅርቦታችን አምና ከነበረው በእጥፍ ጨምሯል። የብድር አመላለስ ስርዓታችንም ካደረው ብድር በስተቀር መሻሻሎች አሉት ማለት ነው። በዘንድሮ ዓመት 1.25 ሚሊየን የስራ እድል እንፈጥራለን ብለን አቅደን ነበር። ከእቅዳችን በላይ ማከናወን ችለናል።
በስራ እድል ፈጠራ፣ በከተማ ግብርና በተለይ በበጋ ስንዴ መስኖ ልማት፣ አትክልትና ፍራፍሬ፣ ንብ ማነብ፣ የእንስሳት እርባታና ማድለብ በስፋት ያስጀመርንበት ዓመት ነበር ብለዋል። በዚህም በከተሞች አካባቢ ያለውን የምግብ እጥረት ማቃለል፣ የኑሮ ውድነትና መሰረታዊ የግብርና ምርቶች የዋጋ ንረትን ለመቆጣጠር ዓላማ ያደረገ ስራ መቀጠሉንም ተናግረዋል። አገልግሎት ሰጪው የአገልጋይነት መንፈስ እንዲላበስ፣ ከዳተኝነትና ሌብነት መንፈስ እንዲላቀቅ በቁርጠኝነት ስንሰራ ነበር ያሉት አቶ አዲሱ፣ በከተሞች አካባቢ የአገልግሎት አሰጣጡን ወደ ዲጂታላይዜሽን በመቀየር በኩል ጅምር ውጤቶች ተገኝተዋል ሲሉም አስታውሰዋል።
የአገልግሎት አሰጣጡ ጉዳይ ነው። አሁንም የጀማመርናቸው ስራዎች የአመራሩ አጀንዳ የማድረግ የአገልግሎት አሰጣጡን ጉዳይ አሰራሮችን ለማሻሻል ለማዘመን ያደረግነው ጥረት እንዳለ ሆኖ አሁንም ተገልጋዩን የማጉላላት፣ የማማረር ብልሹ አሰራሮች ይስተዋላሉ። እነዚህ ላይ አትኩረን ተጠናክረን ሰርተን በሚቀጥለው የበጀት ዓመት በ2015 ህዝባችንን አሳትፈን ያሉንን ጠንካራ ጎኖች የበለጠ አጠናክረን የምንቀጥልበት፣ በግምገማችን የለየናቸውን መሰረታዊ ጉድለቶች ደግሞ በተጠናከረ በጥብቅ ዲሲፕሊን መርተን የተሻለ ከተማ፣ ለነዋሪዎቿ ምቹ የሆኑ ከተሞችን እንዲሁም ደግሞ ኢኮኖሚ የሚያመነጩ ለኑሮ ምቹ የሆኑ ከተሞችን ለመፍጠር እንንቀሳቀሳለን ማለት ነው።
ለዓመታት የነበረውን የህብረተሰቡን ማህበራዊና ኢኮኖሚያዊ ጥያቄዎችን መመለስ መቻሉንና በከተማዋ ትልቁ ችግር የሆነውን የስራ አጥነት ቁጥር ለመቀነስ በተደረገው ጥረት ከ13 ሺህ በላይ የሚሆኑትን ወደ ስራ አስገብተናል ያሉት ደግሞ የቢሾፍቱ ከተማ አስተዳደር ከንቲባ አቶ አለማየሁ አሰፋ ናቸው። በተለይ በከተማ ግብርና፣ የወተት ልማትና ዶሮ እርባታ፣ በአረንጓዴ አሻራ ልማትና ማስዋብ፣ በማኑፋክቸሪንግ አገልግሎትና በንግድ ወጣቶችና ሴቶችን የፈጠርንበት ነው ብለዋል።
የከተማ ግብርናን ከማጠናከር በኩል በተለይም በእኛ ከተማ አሁን እንደ ክላስተር በምናይበት ሰዓት በተለይ በወተት ልማት ላይ አየሩም የተመቸ ስለሆነ በዶሮ እርባታ፣ በወተት ልማት እንደገና ደግሞ ንብ በማነብ ማር እንድናለማ ያደረግነው ጥረት አለ።
የአዳማ ከተማ አስተዳደር ከንቲባ አቶ ኃይሉ ጀልዴ በበኩላቸው በከተማዋ የሕዝብን የመልካም አስተዳደርና የልማት ጥያቄዎችን ለመመለስ ባደረግነው ጥረት የመሰረተ ልማት ፕሮጀክቶችን አጠናቀን ለአገልግሎት በማብቃት ብዙ ልምድ አግኝተናል ነው ያሉት። በተለይ የአገልግሎት አሰጣጣችንን ለማሻሻል የአንድ ማዕከልና ዲጂታል የአገልግሎት አሰጣጥ ተግባራዊ በማድረግ የሕዝብ ቅሬታ መቀነስ የቻልንበት ዓመት ነበር ብለዋል ከንቲባው።
አጠቃላይ ወደ 133 የሚሆኑ ፕሮጀክቶች ነው እየሰራን ያለ ነው በ2.1 ቢሊዮን ብር አካባቢ። ከዛ ውስጥ 119 ፕሮጀክቶች ተመርቆ ለህዝብ አገልግሎት ይፋ ሆኗል። ብሩም ወደ 1.5 ቢሊዮን ነው። የከፍተኛ ውጤት ነው ብለን ነው የገመገምነው። ይሄኛውን ከአምናም ስራዎቻችንም ጋር ገምግመናል። እየተሻሻለ የመጣ የፕሮጀክት አፈጻጸማችን ከጊዜ ወደ ጊዜ እየተሻሻለ የመጣ መሆኑን ገምግመናል። በአመቱም መጀመሪያ ላይም በእቅድ እንደተቀመጠው በተቀመጠው ጊዜ ገደብ ማጠናቀቅ የያዝነውን አቅጣጫ በጊዜውና በዛ መሰረት የተፈጸሙ መሆናቸውን ገምግመን አይተናል።
አሁን በሙሉ አቅማችን ከምንሰራበት ዘርፎች መካከል አንዱና ዋነኛው የህብረተሰቡ አገልግሎት ማሻሻያ አንዱ ነው ብለዋል።